እንግዲህ ዛሬም በድጋሚ እራታችን አልቤክ ነው ማለት ነው። ይህ አልቤክ ተመችቶሻል የምትሉ መቼም አይጠፋም እና አሁን በደንብ ስለታመምኩኝ ጣገን ጣገን በይ እያለ ሴትዮ እንግዲህ ዛሬም በድጋሚ ተጋብዣለሁ ማለት ነው። አሊያ ስጋበዝ እስከ ዛሬው አለፈኝ፣ አሁን ለምን አላሳይም ብዬ ብቅ ብያለሁ ማለት ነው። እኔ እናንተን ለማስቀናት ሳይሆን ለማሳየት ነው። የምር በጣም ስላመመኝ አሻን ምግቡም አልተበላኝም። በእኔ ስበብ ሁላቸውም ተጠገኑ እና እየበላን እስኪ አብረን እናምሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ ብዝት ትርፍ ይበልልኝ በያላችሁበት ከክፉ ነገር አላህ ይጠብቃችሁ። የምር እንግዲህ ዛሬ ሰሞኑን ሲጀመር የምር ቪዲዮ አልቀረጽኩም እንጂ ወላሂ ሲደጋገም ትናንትም ትናንት በስቲያም በጣም ሰለቸኝ። ያው እንዶሚ አይሆንም ተባልኩ። ይሄንን ብይ በጣም ሀሳቡም ጋራ ምናምን ጋር የምር በጣም ኪሎ እየቀነሰ ሲሄድ ዘይት ያለው ነገር ታውቃላችሁ ጅስም ይሆናልና ኪሎ ይመታልና ለዛ ነው ብላ እንግዲህ ዛሬም በድጋሚ ሴትዮ ጋብዛኛለች። የዛሬው ራታችን አልቤክ ነው። ኑ እንብላ፣ የምር ኑ እንብላ። እኔ ብታምኑም ባታምኑም ትናንትና እስከ ዛሬ ሁለት ሶስት እንኳን እንደዚች በላ ነበረ። ትናንትና አንድ ይችን ብቻ በልቼ ትንሽ ናት እንደዚህ ብጣጥስ ወይንም ድንች የተጠበሰውን የበላሁት እንጂ አልበላሁም። በጣም አሞኛል። የምር ዱአ አድርጉልኝ በይኸው አጋጣሚ በጣም ፈርቻለሁ። ስራህን ለምን እንዲሁ ባላቅም እንግዲህ በሰው ሀገር ስትሆኑ እንኳን ህመም አይደለም የሆነ ነገር በቃ ስንትን ስትሉ ትደነግጣላችሁ፣ ታስባላችሁና ብቸኝነቱም ሁሉም ነገር ስለሚኖር በጣም ከባድ ነው ስራህን ማለት ነው። ወላሂ በቀን ሶስት መድኃኒት ነው እየወሰድኩ ያለሁት አሁን። እንግዲህ ኢንሻአላህ ይሻለኛል ብዬ አስባለሁ። ዱአ አድርጉልኝ። የምር ያነው ነው መሰል ሳን ብሎኛል። እርግጠኛ ነኝ ዲፕሴም ያስታውቃል። የምር እኔ ሲያመኝ ያው ብዙ ጊዜ በዝምታ ስለሆነ የማሳልፈው፣ የአሁኑ ግን ባሰ። እና እንብላ። አልቤ ከምወዱ ትኖራላችሁ። እራት ከኔ ጋር። ኧረ ተይ ዜድ አሁን አመጡን ብለሽ ነው እንዲያትሉ የምር እንተዋል እንጠልባል። ምን ችግር አለው? አሁን ላይ ቴክኖሎጂ ስለረቀቀ normal ነው። እኛ ቁጭ ብለን የትም ሳይሄድ ይመጣል። ምግቡ ማለት ነው። ስለዚህ እንብላ። እንብላ። ሰው ጋር ብሆን ኑሮ እበላ ነበር ስራህን፣ ግን ሰው ጋር ስላልሆንኩ መሰለኝ እንደዚህም ክርዲድ ያደረገብኝ። ለምን ነው በአላህ እንደው አሁንስ ምን ባረግ ይሻለኛል? የምግብ መርፌ ያልወስድ ችግር ነው። የምር ጥሩ አይደለም ብለዋል። የምግብ መርፌ የምትወስዱ ሰዎች ጥሩ አይደለም፣ ራሳችሁን ጠብቁ። ጨው ነው ነጭ ሽንኩርቱ። የምር ወዲ ነበር ግን ጨው ነው።
ነጭ ሽንኩርት አትብሊ አፍሽ ይሸታል የምትሉ ሰዎች አትጠፉም እኮ። የሚያሸተኝ ማን አለ? ከበዴ የለም። ከበዴ ላላችሁ ሰው ሳለ ሳቡን በሳቡን አወርደዋለሁ እንጂ ተዋለሁ። ስለዚህ አህ እንዲያታስቡ ሀባይቢ። ቀድሞ በበላሁት። በምንም ይሁን በምን በበላሁት። የምር ሀባይቢ የዛሬው ግብዣ ይህንን ይመስላል። ከወደዳችሁት like፣ share ማድረጋችሁን አትዘንጉ። እሺ እኔም በአዳዲስ ቪዲዮ ብቅ ብቅ እላለሁ፣ አልጠፋም ኢንሻአላህ። እናንተም like share እያደረጋችሁ አበረታቱን ውድ የሀገሬ ልጆች። እና የምር ዛሬ አስለን ዛሬ ብቻ ሳይሆን ሰሞኑን ሴትዬ በጣም እየተንከባከበችኝ ነው ከሚባለው በላይ አመስግኑልኝ። በዚሁ አጋጣሚ ብዙ መዳሞች አሉ፣ በጣም ብዙ ማለት ነው። ለሰው ዴንታ የሌላቸው የእውነት ማለት በላችሁ ጠጣችሁ የማያስቡ። እዚህ ቤት ግን ምግብ መሻአላ ነው። ያመጡትን ሁሉ ያመጡልኛል። ግን እኔ ያው ብዙም እንደነገርኳችሁ ያው ተደጋጋሚ ስለሆነ ነው እንጂ ምግብ እንትን ስጋ ነክ ነገር ያን ያህል አይደለሁም። ለዛ ነው እንጂ እዚህ ቤት በርገር ምናምን እንደዚህ አስለን ልጆቹ የውጭ ምግብ ብዛት ይወዳሉ። ያው ሴትዮቱ ብትሰራም ሰውየው ስላለ ስለሆነ ነው እንጂ ያን ያህል አይደሉም ማለት ነው። እና በጣም ድምፄ ራሱ እየያዘኝ ነው። ለምን እንዲሁ አላውቅም። እኔ መድኃኒቱ ይሁን ምን ይሁን የምር አላውቅም። በጣም አድክሞኛል። ብቻ አበረታቱኝ ሀባይቢ። ፈጣሪ ከፈቀደ በቅርብ ሀገር ይገባለሁ። በሀገሬ ገብቼ እንዲሰራ ድጋሚ ስደት እንዲያልመኝ አበረታቱኝ ውድ ሀገሬ ልጆች። ቀጣይ ቪዲዮ እስከምመለስላችሁ ሰላም ሁኑልኝ፣ ሰላም ቆዩልኝ። ሁላችሁም bye bye። ወዳችኋለሁ።